በተለይ እናቶች ግዴታ መሞከር ያለባችሁ recipe ነው ዛሬ ይዤላችሁ የመጣሁት። በውጭው ሀገር pocket tortilla ይሉታል። በእኛ ያው መሀሉ ክፍት የሆነ ቂጣ እንደማለት ነው እና ስራችንን በጣም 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 ነው የሚያቀልልን። ለልደት ድግስ ምናምን ሲኖርብንም እንደ አይነት አንድ ቦታ ብናስቀምጠው በጣም ደስ የሚል ምግብ ነው፣ ጣፋጭም ነው። ወደ አሰራሩ አብረን እንሂድ። መጀመሪያ እርሾአችንን ነው የምናዘጋጀው። 1 cup ለብ ያለ ውሃ ካደረግኩኝ በኋላ ትንሽ 1 ማንኪያ ስኳርና 1 ማንኪያ የሚሆን ደግሞ እርሾ አድርጌ እንደዚህ በ whisk አደባልቀውና ለ1 ለ10 ደቂቃ ኩፍ እንዲልልኝ እንዲህ በፌስታል ሸፍኛው አስቀምጠዋለሁ። ቀጣይ ወደ ዱቄታችን ነው የምንሄደው። ዱቄት አጠቃላይ የወሰደብኝ 4 cup ከግማሽ ነው። ዱቄቱን እንደዚህ በደንብ አድርገን ነፍተን ካዘጋጀን በኋላ መንፋቱ አንደኛ ነገር የጓጎለ ነገር ካለም ያወጣልናል፣ ቂጣችንም ደግሞ fluffy እንዲሆን ያደርግልናል። ስለዚህ ይሄን step አትለፉት። ከዛ የምትፈልጉትን አይነት ቅመማ ቅመም ታደርጋላችሁ። እኔ እዚህ ጋር የተጠቀምኩት ጥቁር አዝሙድ፣ ነጭ አዝሙድና ጨው ነው ያደረግኩት። ከዛ ዘይት ጨመርኩኝና ቅድም ያዋሃድነውን ውህድ፣ የእርሾውን ውህድ ማለት ነው፣ እሱን እንጨምረዋለን። ቅቤውን ጾም የፍስክ በሚሆንበት ጊዜ በቅቤ ብትተኩት በጣም ጣዕሙን እና ልስላሴውንም ይጨምርላችኋል። ያው ከዘይት በላይ ጣዕሙ አሪፍ ስለሆነ ማለት ነው። ግን ደግሞ እሱን step መተው ትችላላችሁ። ዘይቱን ሁሉንም መተው ትችላላችሁ። ከዛ ለ4 cup ከግማሽ ዱቄት የተጠቀምኩት 2 cup ውሃ ነው። ግን የሁላችንም ዱቄት አንዳንዱ ውሃ የሚይዝ አለ፣ አንዳንዱ ማይዝ አለ እና እያያችሁ ጨምሩ። እኔ እዚህ ጋር already ይሄን ቂጣ ብዙ ጊዜ ስለሰራሁት የሚያስፈልገኝን መጠን ስላየሁት ነው ሁሉንም በአንዴ የጨመርኩት። እናንተ ግን እያያችሁ ጨምሩ። እኔ አጠቃላይ ግን የወሰደብኝ ውሃ 2 cup ውሃ ነው። እና ደግሞ ይሄ ጥቁር አዝሙዱን ልጆቻችሁ የማይወዱ ከሆነ ባትጨምሩት አሪፍ ነው። ምክንያቱም እንደ ድፎ ዳቦ ሳይሆን እዚህኛው ቂጣ ላይ በደንብ ነው ገኖ የሚወጣው ጣዕሙ ማለት ነው። ስለዚህ ልጆቻችሁ የማይወዱት ከሆነ እሱን ብተውት ይሻላል ማለት ነው። ወደ በሌላ ቅመማ ቅመም እነሱ በሚወዱት መቀየር ትችላላችሁ። ከዛ ሊጣችንን እንደምታዩት በጣም ቀጭን ነው። በጣም ቀጭን ባይባልም በጣም sticky ነው፣ እጃችን ላይ በጣም ነው የሚጣበቀው። ስለዚህ በእጄ ለማብካት አልፈለግኩኝም። በማንኪያ ደግሞ ስጀምረው በጣም ከባድ ነው፣ ጉልበት ይፈልጋል እና በእጅ whisk ማድረጊያው በኤሌክትሪክ mixer ኡ ነው የተጠቀምኩት። በሱ አንድ ትንሽ ደቂቃ ካሸሁት በኋላ እዚህ ጋር እንደምታዩት እጄ ላይ ትንሽ ዘይት አድርጌ እንደዚህ round shape እንዲኖረው አደርገዋለሁ። ኤሌክትሪክ mixer ኡ ከሌላችሁ በእጃችሁ ከምታቦኩት ይልቅ በማንኪያ ወይ በጭልፋ ነገር ብታቦኩት ጥሩ ነው። ምክንያቱም በጣም የሚጣበቅ ሊጥ ስለሆነ እጃችሁን ያደክማችኋል። ከዛ ዘይቱን እንደሱ አድርጌ ካስተካከልኩ በኋላ ለአንድ ሰዓት ኩፍ እንዲሆን እንዲያደርግልኝ ተውኩት። እዩት፣ በደንብ አድርጎ ኩፍ ብሎልኛል። ከዛ በኋላ ንፋሱን እንዲያወጣ እንደዚህ በእጄ ገፋ ገፋ አድርገዋለሁ። ኩፍ ካለልን በኋላ እጃችን ላይ የሚጣበቀው ነገር ይቀንሳል። ስለዚህ more ቀለል ይልልናል ከመጀመሪያው በላይ ማለት ነው። ከዛ ማቦካበት ቦታ ላይ ዱቄት ካደረኩኝ በኋላ በደንብ አድርጌ ደግሞ በእጄ ለትንሽ ደቂቃ አቦከዋለሁ። ይሄን ያህል መታሸት አያስፈልገውም፣ ግን ያው ትንሽ ብቻ በእጃችን አሸት እናደርገዋለን። እዚህ ጋር እንደምታዩት ለ1 ለ4 ደቂቃ የሚሆን ማለት ነው። ከዛ እንቆራርጠዋለን። እኔ እዚህ ጋር በጣም ተለቅ ተለቅም መሀል ላይ እንዲሆን ያደረኩት እና 16 piece ነው ያደረኩት። ግን እንደዚህ ለልደት ወይ ለዝግጅት የምታደርጉት ከሆነ አነስ አነስ ሲሉ ነው በጣም የሚያምረውና ወይ 20 ቦታ ወይ 22 ቦታ ብታደርጉት አሪፍ ነው። እንደዛ ለዝግጅት ከሆነ ማለት ነው። ደግሞ ገላግሌ ነው። አንዴ የምትጋግሩት ቂጣ አሁን 22 ቦታ 20 ቦታ እንኳን ብታደርጉት አንዷ ቂጣ ለሁለት ቦታ ትሆናችኋለች። ይሄ ማለት ወደ 40 ሳንዱች ይሆንላችኋል ማለት ነው። በጣም ነው ስራ ነው የሚያቀለው። እና ደግሞ በደንብ sealed የሆነ ምሳቃ ውስጥ አድርጋችሁ የምታስቀምጡት ከሆነ፣ ውጪ ከሆነ እስከ 4 ቀን ይቆይላችኋል። ፍሪጅ ውስጥ ደግሞ እስከ አንድ ወር ድረስ ይቆይላችኋል። Freezer ውስጥ ከላይ ማለት ነው። እዛ ውስጥ ካረጋችሁት እስከ አንድ ወር ድረስ ይቆያል እና አውጥታችሁ በማይክሮዌቫችሁን ብቻ ሞቅ አድርጋችሁ መጠቀም ትችላላችሁ ማለት ነው። ከዛ እዚህ ጋር እንደምታዩት ዳምጬ ካዘጋጀሁት በኋላ እንደነገርኳችሁ pocket ውስጡ ባዶ እንዲሆንልን የምንፈልገው አይደለ? ስለዚህ ለአንድ ለ30 ደቂቃ ከዳመጥነው በኋላ፣ በደንብ ታቹን oil ከቀባነው በኋላ፣ ከዳመጥነው በኋላ ለአንድ ለ30 ደቂቃ እንተወዋለን፣ ትንሽ ኩፍ እንዲልልን ማለት ነው። ይሄ step ነው ዋናው step፣ ኩፍ እንዲል ሲለው መሀሉ ክፍተት የሚሆንልን ማለት ነው። ከዛ የጋለ pan ላይ እዚህ ጋር እንደምታዩት ቂጣችንን እንጋግራለን። ዘይት አይፈልግም፣ ምንም አይፈልግም። ዝም ብሎ ብቻ እዩት፣ አያምርም? አያችሁት አይደለ? መሀሉ በቃ እንደዚህ በቀላሉ ክፍት ማድረግ እንችላለን። አያችሁት አይደለ? እንደውም ይሄ በጣም በትኩሱ ገና ከማውጣቴ ነው ያሳየኋችሁ። እዚህ ጋር እሳት እንደነካው ወዲያው መሀሉ እዩት፣ እዚህ ጋር ክፍተት ያደርግልናል። እያገላበጥን ቂጣችንን መጋገር ነው ማለት ነው። ትንሽ ደቂቃ ነው፣ በጣም ትንሽ ደቂቃ ነው የሚወስድብን። ደግሞ በቃ ቀላል ነው። ለልጆች ደግሞ በተለይ ለምሳቃ ራሱ በጣም አሪፍ አማራጭ ነው። ምክንያቱም ሳንዱች አሁን በ slice ዳቦ ስናደርግ በጎንና በጎን ይወድቅባቸዋል አይደለ? ስለዚህ ይሄ በቃ በሁለቱም በኩል ሽፍን ስለሆነ አይወድቅባቸውም ማለት ነው። ስለዚህ በጣም በጣም አሪፍ አማራጭ ነው ለልጆች በተለይ ማለት ነው። ያው እኔ ለራት ዝም ብዬ ለቤት ውስጥ ስለሰራሁት size ኡን ከፍ ከፍ አረኩት እንጂ ብታሳንሱት ደግሞ በተለይ ለልደት ለማቅረብ ከፈለጋችሁ ትንሽ size ኡን ብታሳንሱት ውበቱ ይጨምራል። ከዛ በ vegetable ነው ለመስራት ያሰብኩት። ግን ፍስክ ከሆነ በስጋ ብትሰሩት በጣም ነው የሚጣፍጠው። ወይ በስጋ ወይ በዶሮ፣ ስጋና ድንችም ደበላልቃችሁ ማድረግ ትችላላችሁ። በጣም ነው የሚጣፍጠው እንደዛም ሲሆን። ዛሬ ጾም ስለሆነ እኔ በ vegetable ነው የምሰራው። መጀመሪያ ዘይቴን ካደረኩኝ በኋላ ድንች አደረኩኝ። ድንቹን ትንሽ ካበሰልኩ በኋላ ፎሶሊያዬን ጨመርኩኝ። ከጎን ደግሞ ውሃ ጥጄ ብሮኮሊን እንትን አደርገዋለሁ፣ እቀቅለዋለሁ። ብሮኮሊውን ለአንድ ለ2 ደቂቃ፣ 2 ደቂቃ በቂው ነው። Steam ከማድረግ በላይ ይሄን method እኔ ብሮኮሊ ላይ እወደዋለሁ። Steam ሲደረግ ጣዕሙ ደስ አይልም እና እንደኔ የማትወዱ ሰዎች ካላችሁ ብሮኮሊ steam ሲደረግ ይሄን method ተጠቀሙ። በጣም በጣም ጣዕሙ difference አለው። ከዛ ፎሶሊያ ካደረኩ በኋላ የተፈጨ ቲማቲም ጨመርኩበት። ከዛ ሽንኩርትና ነጭ ሽንኩርት ጨመርኩኝ። እሱ ትንሽ ከተቁላላልኝ በኋላ ይሄውን already ስለተቀቀለ ብዙ ሰዓት አይፈጅም። ስለዚህ ብሮኮሊና ካሮቱ የቀቀልኩትን ጨመርኩኝ። ከዛ መጨረሻ ላይ ደግሞ ጥቅል ጎመኔን ጨመርኩኝ። እናንተ ግን ሁሌ እንደምላችሁ እኔ አሁን እዚህ ጋር ቤቴ ውስጥ ያለውን ነገር ጠቅላላ ነው የተጠቀምኩት እና እኔ እዚህ ጋር የጨመርኩት ነገር እናንተ ከሌላችሁ እናንተ በምትፈልጉት ነገር መተካት ትችላላችሁ። ይሄን ያህል difference አያመጣም። ከዛ ብሮኮሊ ከዚህ በላይ እሳት እንዲነካው ስለማልፈልግ ጨውና ቁንዶ በርበሬ ጨመርኩኝ። ሌላ ቅመም የምትፈልጉት ካለ መጨመር ትችላላችሁ። ልጄ እዚህ ጋር እንደምታዩት እኔ ምግብ ስሰራ ሁሌ እንደዚህ እየሰራች በቃ ከጎኔ ትሰራለች እና የለመደች ነው፣ ምን ምን እንደሚጨመር ራሱ እያወቀች ነው። እና እንዲህ ከጎኔ ስለምትረብሸኝ ነው ብዙ ጊዜ እንደዚህ ቀስ ብዬ የማልሰራው ማለት ነው። ከዛ በኋላ ከቀዘቀዘልኝ በኋላ ቂጣዬን ቂጣ ውስጥ ቅድም የቆራረጥኩት አለ አይደለ? እሱ ውስጥ ጨመርኩት እና እዩት፣ አያምርም? በጣም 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 ነው የሚያምረው። እኛ አሁን ለእራት ቸኩዬ እንደውም በእጄ ስለቆራረጥኩት ነው እንጂ ቀስ በቢላ አድርጋችሁ ብትከትፉት ምናምን በጣም ውበቱ ይጨምራል። እኔ እዚህ ጋር ለእራት ቸኩዬ ነበር የሰራሁት። ከእንጀራ አንዳንዴ ለመገላገልም ይሄ በጣም ጥሩ አማራጭ ነው። ለጾም ደግሞ አሪፍ option ነው ብዬ አስባለሁ። አያችሁት አይደለ? በቢላ ቸኩዬ በእጄ ስለቆረጥኩት ነው እንጂ በቢላ ቢሆን ደግሞ straight ስለሚሆን ጫፉ አሁን ለልደት ለድግስ ምናምን ከሆነ እንደዚህ አድርጋችሁ ብትቆርጡት አሪፍ ነው። አያችሁታ ውበቱ በጣም ነው የሚለያየው። ግን ቂጣው በጣም በጣም ለብዙ ነገር መጠቀም ትችላላችሁ። በሌላ ቪዲዮ ደግሞ ሌላ አይነት አሰራር ይዤላችሁ እመጣለሁ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ።